ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የከሰም ስኳር ፋብሪካ ከ3700 በላይ ሰራተኞቹን ከስራ አሰናብቷል። የተባበሩት መንግስታት ድርጅት በኢትዮጵያ ለሚደረጉ ሰብአዊ እርዳታዎች የሚያስፈልገውን የገንዘብ መጠን በ2 ሳምንታት ውስጥ ይፋ እንደሚያደርግ አስታውቋል። ሌሎችንም ይዘናል። አብራችሁን ቆዩ።
ታማኝነትና ጥራትን መለያ ያደረገው ቴምር ሪል ስቴት ከዚህ በፊት በመዲናችን አዲስ አበባ ለመኖሪያ ምቹ በሆኑ ቦታዎች ላይ ከ7 በላይ ሳይቶችን በአጭር ጊዜያቶች ሰርቶ ማስረከቡ ይታወቃል። በድጋሚ ፒያሳ ከሊሴ ትምህርት ቤት ጀርባ በአስደናቂ ግንባታ ውብና ምቹ መኖሪያ ቤቶችን በመገንባት ላይ ይገኛል። በተጨማሪም በአያት ዋና ዋና ቦታዎች የገነባነውን በመሸጥ ላይ እንገኛለን። አያት ፈረስ ቤት፣ አያት ላንጁ site ሎሚያድ ሱፐርማርኬት አካባቢ፣ አያት ቱ ሴንተር site ደራርቱ አደባባይ፣ አያት አቻንቴ site ደራርቱ አደባባይ ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ተጨማሪ ክፍሎችን ያካተተ ሲሆን ከ693 ሺህ ብር ቅድመ ክፍያ ወይም በ6 ሚሊዮን 930 ሺህ ሙሉ ክፍያ እንዲሁም እኛን ሲመርጡ 35% እውነተኛ ቅናሽን ይዘንሎት መጥተናል። ይምጡ፣ የቤት ባለቤት ይሁኑ። ቴምር ሪል ስቴት።
የተባበሩት መንግስታት ድርጅት በኢትዮጵያ በተለያዩ ዘርፎች ለሚደረጉ ሰብአዊ እርዳታዎች የሚያስፈልገውን የገንዘብ መጠን በ2 ሳምንታት ውስጥ ይፋ እንደሚያደርግ ተገልጿል። የሚገኘው የድጋፍ መጠንም ዝቅ ይላል ተብሎ ይጠበቃል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ እንዲሁም በኢትዮጵያ የተመድ ዋና ተጠሪና የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አላክባሮቭ ባለፈው የበጀት ዓመት ብቻ 1.2 ቢሊዮን ዶላር ድጋፍ ለኢትዮጵያ የሰጠው የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ እርዳታ መቋረጥ የሚያሳድረውን ተጽዕኖ ለመገምገም ተጨማሪ ጊዜ እንደሚያስፈልግ ለሪፖርተር ገልጸዋል። ዓለም አቀፍ ለውጦቹ ወደ ምን ያመራሉ የሚለውን ለመረዳት ተጨማሪ ጊዜ የሚያስፈልግ ይመስለኛል። ጉዳዩን በተመለከተ ጥያቄው የተነሳበት አጋራችን በጉዳዩ ላይ ምላሽ ቢሰጥበት የበለጠ የሚሻል ቢሆንም በእኛ በኩል ግን ሁኔታውን እየገመገምን ነው። አብረውን የሚሰሩ አጋሮቻችንም ጉዳዩን የበለጠ ግልጽ እንዲደረግላቸው ለማስቻል ጥረት እያደረጉ ነው ብለዋል። ኢትዮጵያን በተመለከተ ከሰብአዊ ድጋፍ አቅራቢ አጋሮች እርዳታ ለማግኘት ጥያቄ እንደሚያቀርቡ፣ ከኢትዮጵያ መንግስትም ጋር በጋራ በመሆን እቅድ ለማውጣት በሂደት ላይ መሆናቸውን ገልጸዋል። ይሁንና ሂደቱ አሁን ከዩኤስአይዲ ድጋፍ መቋረጥ ጋር በተለየ ሁኔታ የተያያዘ እንዳልሆነ፣ ይልቁንም የተመድ ኤጀንሲዎች በየዓመቱ የሚያስፈልገውን የገንዘብ ድጋፍ መጠን ለመወሰን የሚከተሉት ሂደት አካል እንደሆነ ጠቅሰዋል። ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው አንድ ማንነታቸው እንዳይገለጽ የጠየቁ በተመድ ኢትዮጵያ ከሚንቀሳቀሱ ኤጀንሲዎች ውስጥ በአንደኛው የሚሰሩ ኃላፊ በበኩላቸው ዩኤስአይዲ ድጋፉን በኢትዮጵያ በማቋረጡ በተለያዩ የሰብአዊም ሆነ የልማት ዘርፎች ላይ የተፈጠረውን ክፍተት በተመለከተ ግምገማ እየተደረገ ነው ብለዋል። ሀገሪቱ እንደ አውሮፓውያኑ አቆጣጠር በ2025 ለሚቀርቡ የሰብአዊ ድጋፎች የሚያስፈልጋት የፋይናንስ መጠን ምን ያህል እንደሆነ የሚያሳውቅ ሪፖርት በ2 ሳምንት ውስጥ ይፋ እንደሚደረግም ገልጸዋል። በተመድ ስር የተለያዩ ኤጀንሲዎች ስላሉ እያንዳንዳቸው በየዘርፋቸው የሚያስፈልጋቸውን የፋይናንስ መጠን ካሳወቁ በኋላ ተሰብስቦ የሚጠናቀር ሪፖርት በመሆኑ ነው ይፋ ለመደረግ ጊዜ የወሰደው ሲሉም አስረድተዋል። ረዳት ዋና ጸሐፊው ዶክተር አላክባሮቭ በበኩላቸው ባለፉት 4 ዓመታት ውስጥ በዓለም አቀፍ ደረጃ ለሰብአዊ እርዳታ እንዲውሉ የሚሰጡ የገንዘብ ድጋፎች እየቀነሱ መምጣታቸውን ገልጸው ኢትዮጵያም በዚህ ዓመት የምታገኘው የፋይናንስ መጠን ካለፈው ዓመት ዝቅ ይላል ተብሎ እንደሚጠበቅ አሳውቀዋል። የተመድ የሰብአዊ ጉዳዮች ማስተባበሪያ ኤጀንሲ በኢትዮጵያ ኃላፊ ፖል ሃንድሊ እንዳስረዱት ባለፈው የበጀት ዓመት ኢትዮጵያ በተሟላ ሁኔታ ሰብአዊ እርዳታን ለማድረስ እንዲያስችል የተጠየቀው ከ3 ቢሊዮን ዶላር በላይ የነበረ ቢሆንም ከዓለም አቀፍ አጋር አካላትና ከኢትዮጵያ መንግስት ማግኘት የተቻለው ፋይናንስ ግን በአጠቃላይ 1.6 ቢሊዮን ዶላር ብቻ ነበር። ሪፖርተር ያነጋገራቸው የኢኮኖሚ ባለሙያዎች የዩኤስአይዲ እርዳታ መቋረጥ በኢትዮጵያ ላይ የከፋ ችግር ሊፈጥር እንደሚችል ጠቁመዋል። ባለሙያዎቹ የረድኤት ድርጅቱ ባለፈው በጀት ዓመት ከሰጠው 1.2 ቢሊዮን ዶላር ድጋፍ ወደ 1 ቢሊዮን ዶላር የሚጠጋው ለሰብአዊ እርዳታ አቅርቦት እየዋለ መሆኑን ጠቅሰዋል። አሜሪካ ለሀገራት የምታደርጋቸው ድጋፎች ላይ እገዳ ከጣለች በኋላ ኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለሚገኙ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ህጻናት ድጋፍ የሚያደርገው Action Against Hunger በተሰኘው የበጎ አድራጎት ድርጅት የሚመራውን ፕሮግራም እንደሚያስቆመው ማስታወቁ ይታወሳል።
የከሰም ስኳር ፋብሪካ ከ3700 በላይ ሰራተኞቹን ከስራ አሰናብቷል። ጉዳዩን ኤልያስ ክፍሌ በዝርዝር ተመልክቶታል።
በአፋር ክልል ዱለሳ ወረዳ የሚገኘው ከሰም የስኳር ፋብሪካ በክልሉ እየተከሰተ ባለው ለወራት የቀጠለ ተደጋጋሚ የመሬት መንቀጥቀጥ ከፍተኛ ጉዳት እንደደረሰበት ይፋ ባደረገ በወሩ ከ3700 በላይ ሰራተኞቹን ከስራ ማሰናበቱ ታወቀ። በክልሉ በከፍተኛ ደረጃ እየጨመረ በመጣው የመሬት መንቀጥቀጥ አደጋ ምክንያት ተፈናቅለው በካምፕ የተጠለሉ 3750 ቋሚና ጊዜያዊ የከሰም ስኳር ፋብሪካ ሰራተኞች የካቲት 12 ቀን 2017 ዓ.ም ባልጠበቁት ሁኔታ ከስራ መሰናበታቸው ተገልጿል። በድርጅቱ ማስታወቂያ ሰሌዳ ላይ ስማቸው ተለጥፎ ያነበቡት የስንብት ማስታወቂያ ዕለቱን አስደንጋጭ እንዳደረገባቸው ሪፖርተር ያነጋገራቸው ሰራተኞች ገልጸዋል። ሪፖርተር የተመለከተው የሰነድ ማስረጃ እንደሚያስረዳው ከስራ ገበታቸው የተገለሉት 1250 ቋሚ ሰራተኞች ሲሆኑ የተቀሩት 2500 ሰራተኞች ደግሞ በሸንኮራ እርሻና በፋብሪካው የዕለት ተዕለት እንቅስቃሴዎች ላይ አስተዋጽኦ የነበራቸው ጊዜያዊ የስራ ቅጥር ውል የነበራቸው ሰራተኞች ናቸው። ከስራው የተሰናበቱት ሰራተኞች በአፋር ክልል በገቢረሱ ዞን በአሚባራ ወረዳ በአዋሽ አርባ ቀበሌ በሚገኝ አዲስ ራዕይ የሚባል ስያሜ በተሰጠው የተፈናቃዮች ካምፕ ውስጥ የሰፈሩ ናቸው። ሪፖርተር ያነጋገራቸው አንድ የአካባቢው ነዋሪ ካምፑ በጣም ትልቅና ሜቴክ ሰርቶት የነበረ ነው፣ መጋዘኖችም ጭምር ያሉበት ሲሆን ቢያንስ እስከ 5000 የሚደርሱ አባወራዎችም አሉበት። ከከሰም ስኳር ፋብሪካ ተፈናቃዮች ውጪ ቀደም ብሎ በሰሜን ኢትዮጵያ ጦርነትና በድርቅ ምክንያት የተፈናቀሉ ሰዎችም በካምፑ እንዲሰፍሩ ተደርጎ ነበር። ፋብሪካው በሚገኝበት አካባቢ አጎራባች ቀበሌዎች ላይ የነበሩ አርብቶ አደሮች ጭምር በካምፑ ውስጥ ክልሉ አስገብቷቸው ነበር ብለዋል። የፋብሪካው ሰራተኞች ባለፉት 2 ወራት ከሚጠጋ ጊዜ አንስቶ አዲስ ራዕይ ተብሎ በሚጠራ ካምፕ ውስጥ መግባታቸውንም ተናግሯል። ከስራቸው ከተሰናበቱት ሰራተኞች መካከል አንድ ስማቸው እንዳይጠቀስ የጠየቁ ባለትዳርና የሶስት ልጆች አባት የስራ ስንብት ደብዳቤ እንኳን አልተሰጠንም፣ የሁላችንንም ስም ዝርዝር አንድ ላይ ለጥፈው ነው ተሰናብታችኋል ያሉን። ከዚያም አልፎ ከ2 ወራት ደሞዝ ውጪ የሚታሰብልን ክፍያ እንደሌለም አሳውቀውናል ብለዋል። ግለሰቡ እሳቸውና የስራ አጋሮቻቸው አደጋ ላይ መውደቃቸውንና ከስኳር ፋብሪካው አመራሮችም ሆነ ከሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግስ ጉዳዩን በተመለከተ የተሰጣቸው ዝርዝር ማብራሪያ አለመኖሩን ገልጸዋል። የካቲት 12 ቀን 2017 ዓ.ም በፋብሪካው ቅጥር ግቢ የተገኙ ሰራተኞች የስራ ስንብት ማስታወቂያውን ከተመለከቱ በኋላ ግራ መጋባት መፈጠሩንና በፋብሪካው ውስጥ እንዲሁም በእርሻ ስራ የተሰማሩ ሰራተኞችን ለመለየት በነበረው ጥረት የተወሰነ ግርግር እንደነበረ ሪፖርተር ከምንጮቹ መረዳት ችሏል። ጉዳዩን አስመልክቶ ሪፖርተር ጥያቄ ያቀረበላቸው አንድ ሰራተኛ በእርግጥ ሰራተኞች እየተጯጯሁ ነበር። የተወሰኑት የአካባቢው ነዋሪዎች ስለ ሰራተኞቹ ቀጣይ ሕይወት ተጨንቀው ስለነበር ድጋፍ ሊያደርጉላቸው ይችላሉ ብለው ያመኑትን የረድኤት ድርጅት አምጥተውላቸዋል። ከዚያ በኋላ ስራ አለን ብለው የነበሩ ሰራተኞች ድንገት አደጋ ላይ መውደቃቸውን ሲረዱ እርስ በራሳቸው ተሰባስበው ምዝገባ ማካሄድ ነበር የተጀመረው። ምዝገባውም ማንነታቸውን በማረጋገጥ የእርዳታ ኩፖን ለማግኘት የነበረ ሲሆን እዚያው በቦታው ላይ እርዳታው የሚገባቸውን ለመለየት ከሰራተኞች መካከል የተውጣጡ ኮሚቴዎችም ነበሩ። ለእነሱ የስም ዝርዝር ለማስገባት በትክክል የሚገባቸውን ለመለየት የነበረ ጥረትም ነው። ከሌላው ጋር ሳይቀላቀል የህይወት ዘይቤያቸውን ድንገት አደጋ ላይ የወደቀባቸው ሰራተኞችን እውነተኛ ማንነት ለመለየት ለማጣራት እየተሞከረ ነውም ብለዋል። የከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ አሊ ሁሴን ኡመር ከአንድ ወር በፊት የመሬት መንቀጥቀጡ በከፍተኛ ሁኔታ በአካባቢው እየጨመረ በመምጣቱ ምክንያት ጉዳት በደረሰባቸው ህንፃዎች ውስጥ የሚገኙ ንብረቶችን ለማውጣት ስጋት ስለሆነባቸው ማውጣት እንዳልቻሉ መግለጻቸው ይታወሳል። ኃላፊው በወቅቱ በፋብሪካው ሰራተኞች ላይ ጉዳት እንዳይደርስ አስቀድመው እንዲለቁ መደረጉን፣ ከተፈጥሮ አደጋ በተጨማሪ በፋብሪካው ንብረት ላይ ስርቆት እንዳይፈጸም ከመከላከያ፣ ከፌዴራል ፖሊስና ከዞን ፖሊስ እንዲሁም ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ተናግረው ነበር። ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የጠየቁ ምንጮች የፋብሪካው ሰራተኞች በመጠለያ ካምፕ ውስጥ የሚቀርብላቸው ሰብአዊ ድጋፍ ከብሔራዊ አደጋና ስራ አመራር ኮሚሽን፣ ከአፋር አደጋ መከላከል ቢሮና ከተለያዩ የረድኤት ድርጅቶች መሆኑንና ከፋብሪካው ግን ምንም አይነት እርዳታ እንዳልተሰጣቸው ተናግረዋል።
ሪፖርተር የሰራተኞቹን ጉዳይ አስመልክቶ ለከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ አሊ ሁሴን ኡመር በተደጋጋሚ በእጅ ስልካቸው ጥሪና አጭር መልእክት በመላክ ምላሽ ለማግኘት ያደረገው ጥረት ሳይሳካ ቀርቷል። ፋብሪካውን በበላይነት የሚቆጣጠረው የኢትዮጵያ ኢንቨስትመንት ሆልዲንግስ ጉዳዩ የሚመለከታቸው አንድ የስራ ኃላፊ በበኩላቸው ስለ ጉዳዩ መረጃ እንዳልነበራቸውና ዝርዝር ጉዳዩን በማጣራት መልስ እንደሚሰጡ ቢያሳውቁም ይህንን ዘገባ እስካዘጋጀንበት ሰዓት ምላሽ አልሰጡም።
በአዲስ አበባ ከተማ እየተገነቡና እየተገነቡ ያሉ ረጃጅም በተለይም ከ40 በላይ ፎቅ ያላቸው ህንፃዎችን ያማከሉ ዘመናዊ የእሳት ማጥፊያ መሳሪያዎች እንደሌሉት የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ይህንን ያስታወቀው የካቲት 15 ቀን 2017 ዓ.ም በከተማዋ የሚደርሰውን የእሳት አደጋ ለመቀነስና ለመከላከል ምን መደረግ አለበት በሚሉ ጉዳዮች ላይ ከመገናኛ ብዙኃን ባለሙያዎች ጋር ባደረገው ውይይት ነው። ኮሚሽኑ እስካሁን የሚጠቀማቸው የእሳት ማጥፊያ መሳሪያዎች ከዚህ ቀደም የተገነቡ ህንፃዎችን መሰረት ያደረጉ መሆናቸውን፣ በአሁኑ ወቅትም አጋጣሚ ሆኖ በትላልቅ ህንፃዎች ላይ የእሳት አደጋ ቢከሰት ህንፃዎቹ ላይ የሚደርሱ መሳሪያዎች እንደሌሉት አክሎ ገልጿል። የኮሚሽኑ የአደጋ ቅነሳ ዘርፍ ምክትል ኮሚሽነር አቶ ደሳለኝ ፉፋ ለሪፖርተር እንደገለጹት፣ ዘመኑን የዋጀ አሰራር ለመከተል ኮሚሽኑ ሄሊኮፕተርና ድሮንን ጨምሮ ሌሎች መሳሪያዎችን እንዲገዙለት ለከተማ አስተዳደሩ ጥያቄ አቅርበዋል። በሌላ በኩል ሆቴሎች፣ ኢንዱስትሪዎችና ኤክስፖርት የሚያደርጉ ተቋማት የቅድመ አደጋ መስፈርት ማሟላት እንዳለባቸው ሕጉ እንደሚያስቀምጥ፣ ነገር ግን ከ2015 ዓ.ም ጀምሮ ጥቂት የሚባሉ ተቋማትና ግለሰቦች የቅድመ አደጋ መከላከያ የብቃት ማረጋገጫ ሰርተፍኬት መውሰዳቸውን ተናግረዋል። በዚህ መሰረት አብዛኞቹ ተቋማት የብቃት ማረጋገጫ ሰርተፍኬቱን ለማግኘት እንጂ የእሳት አደጋ መከላከል ስጋት አሳስቧቸው ወደ ኮሚሽኑ እንደማይመጡ የጠቀሱት ምክትል ኮሚሽነሩ፣ በቅርቡም ጉዳዩን አስመልክቶ ኮሚሽኑ መመሪያ ለማውጣት ቅድመ ዝግጅት እያጠናቀቀ መሆኑን አስረድተዋል። በአዲስ አበባ ከተማ በ2017 ዓ.ም በጀት ዓመት በ6 ወራት ውስጥ 127 የተለያዩ አደጋዎች መከሰታቸውን፣ ከነዚህ ውስጥ አብዛኛውን ቁጥር የሚይዘው የእሳት አደጋ መሆኑንም አክለው ገልጸዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።